ምስራቅ አስራቴ ይባላል። በእንስራ ማህበር ውስጥ አባል፣ ሲቀጥልም ደግሞ ለእንስራ ጸሐፊ ነኝ። እንስራ የተመሰረተው በ2012 ዓመተ ምህረት ነው። እውቅና የተሰጠው ደግሞ 2014 ጥር 25። የአባላቱ ብዛት በአሁኑ ሰዓት 302፣ በስሩ የሚገኙ ሴት ሰራተኞች 85 የሚሆኑ ሴት ከኛ በታች ተቀጥረው የሚሰሩ አባላት አሉ። ወደ 28 የሚሆኑ ደግሞ የጉልበት ሰራተኞች ይገኙበታል። እዚህ እንስራ ውስጥ ብዙ የሸክላ ምርት ይመረታል። ከነሱ ምርት በዋነኝነት ጀበና ነው። በዋነኝነት ድስት አለ፣ ማጨሻ አለ፣ የክትፎ እቃ፣ የአበባ ባዞች፣ የሻማ ማብሪያዎች፣ ብዙ ነገሮች የሸክላ ምርት የሚባሉ በሙሉ ይመረትበታል እዚህ ቤት። ይሄኛውን አሁን የምሰራው ጀበና ነው። ጀበና መስራት እችላለሁ፣ ብዙ ነገር መስራት እችላለሁ። አሁን ቀለል ያለች ነገር፣ አነስ ያለች የሻማ ማብሪያ ነገር እሱን ሰርቻ አሳያለሁ። ይሄኛውን ጭቃውን ማዘጋጀት ወይም መደርጀት ይባላል። መጀመሪያ ከታች ነው የሚጀምረው። ስራው በአንድ ቀን በሰዓታት ልዩነት ይሰራል። በ2 ሰዓት ምናምን ይሰራል። ግን ተቃጥሎ እስከሚወጣ ድረስ እንትን በጋ ከሆነ 2 ቀን 3 ቀን ይፈጃል። ክረምት ከሆነ አንድ ሳምንት። አፈሩ የተመረጠ ነው። ቦታው ደግሞ የሚገኘው ከእንጦጦ ማርያም ጀርባ ልዩ ስሙ ጨፌ ከሚባል አካባቢ ከዛ ነው የሚመጣው። እዚህኛ ውስጥ ኩሽና አለ፣ ማቃጠያ አለ፣ ጭቃ ማዘጋጃ አለ፣ ዴኬር አለ፣ ማሳያ አለ። በመጀመሪያ ሸክላ ለመስራት ጭቃ ማዘጋጀት ያስፈልጋል። ጭቃው ሲዘጋጅ መጀመሪያ አፈር ይደርቃል። አፈር ከደረቀ በኋላ በውሃ ይራሳል። በውሃ ከተራሰ በኋላ ገልና ደንባቄ የሚባል ሁለት material ማደባለቂያ አድርገን በደንብ በእግር ይረገጣል። ከተዋሃደ በኋላ ሸክላ ስራው ይጀመራል። ሸክላው ከተሰራ በኋላ በንፋስ መጀመሪያ ራሱን እንዲችልና እንዲጠነክር ተደጋጋሚ ክትትል እያደረግን ራሱን እንዲችል ይደረጋል። ከዛ ፀሐይ ላይ በደንብ ካደረቅን በኋላ በብርጭቆ ወረቀት ይፈተጋል። ከዛ በኋላ ቀይ ቦሮቦር ወይም ቀይ አፈር የሚባል በሱ እየተቀባ ባጎበር ጨርቅ ይጠረጋል። አጎበር ጨርቅ ሲጠረግ የማብለጭለጭ መልክ ያመጣል። ከዛ በኋላ ወደ ማቃጠያ ክፍል ይገባል። በምንፈልገው color፣ በሁለት አይነት color፣ በቀይ ወይም በጥቁር አቃጥለን እናወጣለን። እሱኛውን ደግሞ በተግባር እናየዋለን። እንስራ ውስጥ የሚመረቱት ምርቶች በዋነኝነት ጀበና ነው፣ ድስት፣ ማጨሻ፣ የክትፎ ጣባ፣ የገንፎ መብለያ፣ የሻማ ማብሪያ፣ የአበባ ባዝ፣ የአበባ መትከያ፣ የተለያዩ እዚህ እንስራ ውስጥ አይሰራም የሚባል ነገር ቢኖር አንድ በኤሌክትሪክ ማቃጠያ ብቻ ነው እንጂ የማናቃጥለው ምርቶቹን በሙሉ ከ mold ነፃ በእጃችን እናመርታለን።
አሁን ይሄኛውን ቅርጹን እየያዘ ነው፣ ቁመቱን ይዟል። ብዙ ትልቅዬ ከተፈለገ ጭቃ እየቀጠልን እንሄዳለን። ትንሽ ከተፈለገች እዚች ጋር ታበቃለች። እዚህ እንስራ ከመጣን በእርግጥ ትልቁ ነገር የልምድ ልውውጥ፣ እርስ በርስ አንዳንዱን እያየ ብዙ የልምድ ልውውጥና አድርገናል። የተሻለ ስልጠና ደግሞ አንድ እዚህ በፊት ለ3 ወር ያህል በ mold ጉልበት ለጉልበት ቅነሳና ለምርት ብዛት ተብሎ በ mold የአበባ ቫዞች ሰልጥነናል። ሙያውን ነው እንጂ የያዝነው እስካሁን ያው ገበያውን ብዙም ተፈላጊነት የለውም፣ እሱ ገበያ የለውም እንጂ ስልጠና ትንሽ ወስደናል። ግን አብዛኞቻችን በልምድ ያገኘን እንጂ የትኛውንም ሙያ እና በልምድና በውርስ የቤተሰብ። ተፈላጊነት አለው። ከኛም ወስደው ኤክስፖርት የሚያደርጉ አሉ። አሁን ወደ 11 ደንበኞች አግኝተናል የውጪ። እኛ ገና አልጀመርንም። እኛ ራሳችን ቀጥታ ኤክስፖርት ማድረግ አልጀመርንም። ገና አሁን የቤቱ ማረጋገጫነት እሱ ይዞን ነበር ወደኋላ። አሁን ማረጋገጫውን አግኝተናል። ኤክስፖርት ለማድረግ እንግዲህ እቅድ ላይ ነን። ድርጆ ትባላለች ይችኛዋ ሆዷ። ይችኛዋ ይቺ ማሽከርከሪዋ wheel ትባላለች። Wheel ትባላለች። ይችኛዋ የእጅ ማሽን ነች። ከኤሌክትሪክ ነፃ ነች። ይችኛዋ ለብዙ ነገር ትጠቅማለች። ዲዛይን እንደ ልብ እንድንሰራ ፍጥነት እንዲኖረን ነው የምትረዳን። ይችኛዋ ድርጆ ትባላለች። ይችን የተለያየ ዲዛይን መቀየር እንችላለን። ጀበና ሲሰራ የመጀመሪያው ይሄ ነው መሰረቱ። የአበባ ቫዝም ሲሰራ ይሄ ነው መሰረቱ። መትከያም ሲሰራ መሰረቱ ይሄኛው ይቺ ነች። በቃ የመጀመሪያው። ይችኛዋ ትንሿ cutter ትባላለች። እቺ መቆራረጫ በኋላ ስቆራረጥ አሳያለሁ። ሌላው ሸክላ የሚሰራበት ነገሮች ብዙ ነገሮች ከወዳደቁ ነገሮች ነው የሚሰሩት። ለምሳሌ ይሄኛው መግፊያው ወይም ሆዱን ማስተካከያ ካለቀ የጫማ sole ከዛ ነው። ወደ ላይ ደግሞ እንደዚቺ ነገሮች እንደዚቺ ለመገጣጠሚያ ብርጭቆ ወረቀት የህንፃ መሳሪያ ላይ የሚገለገሉበት ነው። እነዚህ የሲም ካርድ እነዚህ ከማበጠሪያ መላጊያ የጸጉር ማበጠሪያ ከነሱ ይችኛዋ ማበጠሪያ እየተለያየ እንደዚች አሁን ጀበናዋ ላይ የምትታየው ምስል እንደዚች እንደዚች እየተደረገች የተለያየ እንትን ይወጣ ቅርጽ ይወጣለታል። ለማሳመሪያ ነው ሁሉም ነገር። ይችኛዋን አሁን ለመስራት በጋ ከሆነ 2 ቀን 3 ቀን ይፈጃል። ክረምት ከሆነ ግን ፀሐይ ስለማይገኝ በጭስ ብቻ ስለሆነ የምንጠቀምበት እሱ አንድ ሳምንት ይፈጃል። አዎ ይችኛዋ አሁን እቺ የታችኛዋን ድርጇን ጨረስኩኝ። አሁን ይችኛዋ ትንሽ ደረቅ ስትል ቅርጽ ይወጣለታል። ግን እስኪ ደርቅ የሻማዋን ነው የምሰራልህ እዛች ጋ ያለችው። ሲም ካርድ ለሸክለኛ በጣም ነው የምትጠቅመው። ቁመናው እንደዚህ እንዳይወለጋገድ እንዲለሰልስ ትልቁ መሳሪያ ነው ሲም ካርድ።
የሻማ ማብሪያ የላይኛዋ ነች፣ ዋና ክዳኗ ነች። ይችኛዋ ደግሞ የምትጠቅመው የምታገለግለው ቢያንስ አንደኛ ነገር ቤቱ ያምራል በዚህ። ሲቀጥል ደግሞ አሁን የእሳት አደጋ ምናምን በሻማ ምክንያት የሚመጡ እሳት አደጋዎችን ይከላከላል። እንግዲህ ይህንን ይመስላል። ብዙ ጥቅም አለው። አሁን ይሄኛው ወደ ማድረቂያ ይሄዳል። ይሄኛው ራሱን ሲችል በደንብ ሲመጥ ይሄ እርጥብ ስለሆነ ነው እንደዚህ ውበቱ ትንሽ አነስ ያለው። መጠጥ ሲል ግን እንደዚህ አይነት ዲዛይን ይኖረዋል።